الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. قال المصنف رحمه الله: باب الإقرار. إقرار الإقرار ማለት እንግዲህ በአገር ቤት መለፍለፍ እያሉ ተረጉሙልናል። መለፍለፍ ሲባል ትንሽ ከበድላል። አልሙሂም አንድ ነገር አለብህ በአንተ ላይ ማመን ማለት ነው። ያንን ያለብህን ነገር ይሄ አለብኝ ለከሌ ብሎ ትናንትም ወግዱ ያ ኡነይሱ ዐለ እምረአቲ ሃዛ ፈኢን እዕተረፈት ፈርጁምሃ። ኢቅራር ማለት እዕትራፍ ማለት ነው። ካመነች ረጅም አርጋት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ወካላ መሽሩዕ ለመሆኑ ማስረጃ ያቀረቡ አሐዲሶች አሉ። ከነዛ መሃል እዕትራፍ። ስለዚህ ኢቅራር የሚለው የአቀረ መስደር ነው። አቀረ ማለት አንድ ሰው ያለበትን አለብኝ ብሎ መናገር። ስለዚህ ሰውየው ራሱ ከተናገረ ሌላ ምን አያስፈልገንም፣ ማስረጃ አያስፈልገንም። አለብኝ ብሎ ካመነ ማመንም አለበት፣ ኢቅራር ማድረግ አለበት። ይሄ እንዴት ይታያል? ኢቅራር ሲያርፈው ሉገተን ልኢስባቱ በሉጋ በኩል ኢቅራር ማድረግ ማለት አንድ ነገር ማስበት ማረጋገጥ ማለት ነው አሉ። ወሸርዓን ኢኽባሩ ረጁሊ ቢማ ዐለይሂ ሚን አልሑቁቅ ሳቢተቲ ሊልገይር። በሸሪዓ ደግሞ ኢቅራር ማለት ኢኽባሩ ረጁል ማለት ሰውየው ማውራቱ መናገሩ ነው አሉ። ቢማ ዐለይሂ በሱ ላይ ባለው ነገር ሚን አልሑቁቅ ከሰዎች ሐቅ አሳቢታ ሊልገይር ለሌላ ሰው ሐቅ አለበት፣ ይሄ እንዲህ እንደ አይነት ንብረት የከሌ አለብኝ ብሎ ኢኽባር ማውራቱ መናገሩ በሸሪዓ ኢቅራር ይባላል። ፊህ አለዚ ቀብለሁ ወማ አሽበሀ። ፊህ ማለት ኢቅራርን በሚመለከት አለዚ ቀብለሁ ይላሉ ልሙሰኒፍ እብኑ ሐጀር ረሒመሁላህ። ከዚህ በፊት የተወራው ሐዲስ አለ፣ ቅድም ያልኩት ሐዲስ ነው። ምን ይላል? عن أبي هريرة رضي الله عنه في قصة العسيف قال النبي صلى الله عليه وسلم: واغدو يا أنيس على امرأة هذا فإن اعترفت فارجمها. الحديث. ስለዚህ فإن اعترفت የሚለው ምን ማለት ነው እያሉ ነው። فإن أقرت ማለት ነው። ስለዚህ ኢቅራር መሽሩዕ ለመሆኑ ከዚህ ባብ በስተፊት የተቀራው ሐዲስ እንደ ማስረጃ ይሆናል እና እሱንም የመሳሰሉ ብዙ አሐዲሶች አሉ ኢቅራርን የሚያረጋግጡና የሚያሰብቱ አሉ። وعن أبي هريرة رضي الله وعن أبي ذر رضي الله عنه قال: قال لي رسول الله صلى الله عليه وسلم: قل الحق ولو كان مرا. صححه ابن حبان في حديث طويل. ذي ابن حبان البستي بعدما رواه في حديث طويل صحيح ነው ብለውታል ይላል። والحديث ضعيف في ضعيف الجامع 2122ኛ ሐዲስ ነው ይላል። እንግዲህ ኢብኑ አልማን ናቸው አልአልባኒ عليه رحمة الله ሐዲስን አልሰበተም አሉ። የሚሰሕሑትም ይኖራሉ። እዚህ ላይ صحيح رواه ابن حبان አልቡስቲ في صحيحه 361ኛ ሐዲስና 449ኛ ሐዲስ ሁለት ቦታ ዘግበውታል ማለት ነው። وله طرق عن أبي ذر وله شاهد أيضا። ስለዚህ ራሱን ችሎ ሲታይ ሐዲሱ ላይ ችግር ይኖራል። ሌላ ሸዋሂዶችና ሙታባዓቶች ታይቶ ደግሞ ትንሽ ቁዋ ይኖረውና بشواهده وبالمتابعات التي وردت فيه ሐዲሱ ሳቢት ነው ያሉም አሉ። እንግዲህ ሐዲሱ ረጅም ነው ይላል። ተርጊብ ወተርሂብ ያለው ሰው ካለ ያያል። እዛ ላይ ሐዲሱ አለ። ምንድነው የሚሉት? አቡ ዘር ረዲየላሁ ዐንሁ አውሳኒ ኸሊሊ ይሉና عن أقول الحق ولو كان مرا وألا أخاف في الله لومة لائم وأن أنظر إلى من هو أسفل مني ولا أنظر إلى من هو أعلى مني وأن أحب المساكين وأدنو منهم. حديث ملو. وأن أصل رحمي ولو قطعوني وجفوني.
وأن أكثر من قول لا حول ولا قوة إلا بالله فإنها كنز من كنوز الجنة። ሐዲሱ እንግዲህ بفقراته እንደዚህ بطوله ከላም አለበት እየተባለ ነው። ግን በእያንዳንዱ ጁምላ ስናይ ሁሉም ማስረጃ ያለው አባባል ነው። ሐዲሱ የሚለው خليلي የኔ ወዳጄ ነቢዩላህ صلى الله عليه وسلم ورسوله የአላህ መልእክተኛ አደራ ብለውኛል፣ ኑዛዜ አድርገውልኛል። ምን በማለት? أن أقول الحق ولو كان مرا ሐቅን ልናገር መራራ እንኳን ቢሆን፣ وألا أخاف في الله لومة لائم በአላህ ዲን በአላህ ዙሪያ የወቃሽን ወቀሳ እንዳልፈራ لومة لائم እንዳይዘኝ አደራ ብለውኛል። ሳይ ደግሞ በዱንያ በኩል ወደ በላይ ሳይሆን የማየው ወደ በታቼ ወዳለ እንዳይ አደራ ብለውኛል ይላሉ አቡ ዘር። ይሄ ሐዲስ في صحيح مسلم አለ። ነቢያችን ሰለላሁ ዐለይሂ ወሰለም ስታዩ በዱንያ በኩል ከሆነ ወደ በታቻችሁ ወዳለ እዩ፣ ወደ በላይ አትዩ፣ የአላህን ኒዕማ እንዳታሳንሱ የተገባ ነውና ይሄ የሚል ሐዲስ في الصحيح አለ። ስለዚህ ሳይ በዱንያ በኩል ከሆነ አንተ ወደ በታችህ ነው ማየት ያለብህ። ወደ በላይህ ካየህ ሙሲባ ነው። አሁን ሰው ችግር ውስጥ የገባው ምን እያየ ነው? የበላዩ ነው ያየው፣ የበላዩ። አንተ ምንም ባይኖርህ አቅል አለ፣ አይኖች አሉ፣ እጅ እግር አለ። እንደዚህ ቀጥ ብለህ በአላህ ኒዕማ ዓፊያ አለ። ይሄ ትልቅ ኒዕማ ነው። ምንም ነገር እንኳን ባይኖር ስንት አለ፣ ብዙ ነገር አለ። ግን ያለውን ሰው አያይም። በዱንያ በኩል ከሆነ ወደ በታቻችሁ እዩ ነው የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወደ በላያችሁ አትዩ። طيب ሐዲሱን نتمه። وألا أنظر إلى من هو أعلى مني የቅድሙ ተቃራኒ ነው። ወደ በላይ እንዳላይ ነቢያችን መሳኪኖችን እንድወድ ወደ እነሱ እንዲቀርብ ነቢያችን ሰለላሁ ዐለይሂ ወሰለም አደራ ብለውኛል። ቀጥሎ ምን ይላል ሐዲሱ? ሲቀጥል ምንድን ነው የሚለው? وأن أصل رحمي ولو قطعوني وجفوني ዝምድናዬን እንዲቀጥል አደራ ብለውኛል። ዘመዶቼ ቢቆርጡ እንኳን ዝምድናቸውንና ቢርቁኝ እንኳን። እንግዲህ ዋሲል የሚባለው አሉ በሌላ ሰሒህ በሆነ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ليس الواصل بالمكافئ وإنما الواصل من يصل رحمه إذا قطعت وكما قال النبي صلى الله عليه وسلم። ዝምድናንም መቀጠል በጣም እስልምና በጣም ከባድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረሒሙን የቆረጠ ጀነት አይገባም ብለዋል። لا يدخل الجنة قاطع في رواية قاطع رحم። ስለዚህ ዝምድናዬን እንዲቀጥል እነሱ ቢቆርጡኝ እንኳን ቢርቁኝ እንኳን እኔ እንዲቀጥላቸውና እንዲቀርባቸው ነቢያችን ሰለላሁ ዐለይሂ ወሰለም አደራ ብለውኛል። መጨረሻ አካባቢ وأن أكثر من قول لا حول ولا قوة إلا بالله فإنها كنز من كنوز الجنة። ይህም متفق عليه የሆነ ሐዲስ አለ من حديث أبي موسى الأشعري وكذلك من حديث رجل آخر ደግሞ في بعض السنن አለ። لا حول ولا قوة إلا بالله لا حول ولا قوة إلا بالله የሚለውን ዚክር እሱን እንዳበዛ ነቢያችን ሰለላሁ ዐለይሂ ወሰለም አደራ ብለውኛል። ምክንያቱም لا حول ولا قوة إلا بالله የሚለው ዚክር ጀነት ውስጥ ደልበው ከሚገኙ አዝካሮች ስለሆነ። እንግዲህ ይህንን ማብዛት لا حول ولا قوة إلا بالله لا حول ولا قوة إلا بالله ሐዲስ አቢ ሙሳ አልአሽዓሪ في البخاري وغيره ያሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም ከገዝወት ኸይበር እየተመለሱ እያለ የሆኑ ሰዎች የሆነ ቦታ ሲደርሱ ድምፃቸውን በጣም ከፍ አረጉ። ሶሓቦች ነቢያችን ሰለላሁ ዐለይሂ ወሰለም በጣም ከፍ ስላረጉ اربعوا على أنفسكم በነፍሶቻችሁ ላይ ዘኑ فإنكم لا تدعون غائبا ولا أصم የምትጣሩት እኮ የምትዘክሩት ጌታ ሩቅም ደንቆሮም አይደለም፣ በጣም ድምፅ ከፍ አታርጉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩን ይላሉ አቡ ሙሳ አልአሽዓሪ። ከዛ በኋላ እኔ ግመሌ ኋላ ሁኜ ግመሏ እንግዲህ ተንበርክካ ማለት ነው። لا حول ولا قوة إلا بالله لا حول ولا قوة إلا بالله لا حول ولا قوة إلا بالله እዘክር ነበር አሉ። እና መጡና ألا أدلك على كنز من كنوز الجنة يا عبد الله بن قيس ካሏቸው በኋላ وهو اسمه أبو موسى الأشعري የጀነት ድልብ አልመራህም ወይ ልጠቁም? እሺ ስላቸው እቺን ዚክር አብዛ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩኝ ይላል። ስለዚህ ዚክር ትልቅ መውቂዕ አለው። ሐዲሱ بطوله ማለት أو في حديث طويل አሁን የቀራ ነው ሐዲስ ነው። እና ሐዲሱ የሚለው ምንድን ነው? ከአቡ ዘርን አልጊፋሪ رضي الله عنه على أصح الأقوال اسمه ጁንደብ ብኑ ጁናዳ ይባላል።
የአላህ መልእክተኛ ለእኔ ምን አሉኝ ይላል? قل الحق ሐቅን ተናገር፣ ሐቅን በል፣ ولو كان مرا ሐቅ መራራ እንኳን ቢሆን። ሐቅ يا شباب ብዙ ጊዜ ሰዎችን ይመራቸዋል። ስለዚህ ሙር እንኳን ቢሆን ሐቅን ተናገር፣ ሐቅን ከማለት ወደ ኋላ እንዳትል። ይሄው እንግዲህ ምን ውስጥ ይገባል? ኢቅራርም እዛ ውስጥ ይገባል ማለታቸው ነው። ባቡል ኢቅራር ላይ ማምጣታቸው እንግዲህ አንተ ለከሌ እኔ ላይ 10,000 ብር አለው ስትል ይሄ ላንተ ገንዘብህን ለዛሂሩ ምን እያረገብህ ያጎል ይመስላል፣ መራራም ነው። ግን ቢሆንም እዛ አኺራ ላይ አዛብ ከምታረግ እዚህ ላይ ይሻላል። ስለዚህ ይሄ አባባል እንግዲህ قل الحق ولو كان مرا ኢቅራርንም ያካትታል። كذلك الأمر بالمعروف والنهي عن المنكر ንም ያካትታል። የሰው ሐቅ ደግሞ የወሰደ ሰው ያለበት ሰው የምታውቅ ከሆነ መመስከርንም ያካትታል። ሰውየው በሐቅ የሚያውቅ ከሆነ ሸሃዳ ምን ማድረግ አለበት? ማድረስ አለበት። طيب ስለዚህ እንግዲህ ያው من جوامع الكلم ነው። ሐቅን እንድናገር ምር እንኳን ቢሆን በራስህም ላይ ቢሆን በሰው ላይ መመስከር ሊሆን ይችላል። ለሰዎች ሐቅን ማብራራት ሊሆን ይችላል። ከማዕሩፍ በማዕሩፍ ማዘዝ፣ ከሙንከር መከልከል ብዙ ነገሮች ያካትታል። ስለዚህ እዚህ ባቡል ኢቅራር ላይ ማምጣታቸው እብኑ ሐጀር عليه رحمة الله ኢቅራርንም ስለሚያካትት ነው። ሐዲሱን እንግዲህ ኢብኑ ሒባን አልቡስቲ في صحيحه ዘግበው ሶሒህ ነውም ብለውታል። አንዳንድ ጥሩቆችን አንዱን ጦሪቅ ብቻ በማየት ወደ ዶዒፉ የመደቡትም አሉ። ብዙ ሙታባዓትና ሸዋሂድ አይተው ደግሞ إلى بر الصحة ደርሷል ያሉም እንዳሉ ጠቅሰናል። ባቡል ዓሪየቲ ኢቅራርን በዚህ ጨረስ። ዓሪያ ይላል። ዓሪያ ማለት ደግሞ ተውሶ ማለት ነው። እንግዲህ ተውሶ ሲያርፈው እዚህ ላይ ምን ይለዋል? هي تمليك المنفعة بلا عوض። እንግዲህ አንድ ዕቃ አለ። የዛን የዕቃውን ዕቃው ያንተ ነው። መንፈዓውን ለሌላ ሰው ማስመለክ ጥቅሙን ማለት ነው። ተጠቅመህ መልስ ማለት። ዓሪያ በአነባበብ ደረጃ አሁን ያውን ሸድጄ ነው ያነበብኩት። ሳይሸደድም ማንበብ ይቻላል። ዓሪያ ማለትም ይቻላል። ዓሪያ ማለትም ይቻላል። አክሰሩ ተሽዲዱ ነው ይላሉ። ተስቂሉ ፊልቂላ ዓሪያ ቢባልም ተሳሳተ አይባልም ሰውዬው። حكمها في الشريعة እንግዲህ መዋዋስ አላህ سبحانه وتعالى ويمنعون الماعون ይላል። ዘም ሲያደርግ ማዑንን ይከለክላሉ። فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون። ማዑንን እንግዲህ ሰለፎች ሲፈስሩ ይሄ الأمتعة الخفيفة እነ ብኑ መስዑድ ሌሎችም ሶሐቦች ፈስረውታል። ማዑን የሚለውን እነ ብኑ ዓባስ رضي الله عنهم كالفأس ይላሉ ሲመስሉ፣ والقدر እንግዲህ ትናንሽ ዕቃዎች ይሄ ድስት የፈስ የምንለው ደግሞ ምንድን ነው? መጥረቢያ እስን የማያውሱ የሚከለክሉ ብሎ አላህ سبحانه وتعالى ዘም አረገ። እዚህ ፈእስ ካለ ፈእስ የሌለው እንጨት ልፍለጥበት አውሰኝ ሲልህ ያንን ፈእስ ወይም መጥረቢያ ማዋስ ዓርያ ይባላል። መጥረቢያውን አልሰጠኸውም ለሱ፣ ወይ ደግሞ ሙናሰባ አለኝ ድስት አውሰኝ ታውሰዋለህ። ድስቱ ያንተ ነው፣ እሱ የሚወስደው ምኑን ነው? ጥቅሙን ነው ለተወሰነ ጊዜ። ስለዚህ ይህን ማድረግ ሕክሙ በሸሪዓ ምን እንዴት ይታያል? الجمهور على الاستحباب አብዛኛዎቹ ፉቃሃዎቻችን አብዛኛዎቹ አኢማዎቻችን ማዋስ ግዴታ አይደለም ሙስተሐብ ነው ይላል። ተወዳጅና በሸሪዓችን በጣም የሚፈለግ ነገር ነው። ባያውስ ሰውየው ምን አይሆንም ማለታቸው ነው፣ አይወነጅልም ማለታቸው ነው። ሙስተሐብ ነው ካሉ بعض الأئمة ግዴታ ነው ብለዋል። وهذا اختيار شيخ الإسلام ባይሆን يقيد على الأغنياء ይላል። يجب على الأغنياء أن يعيروا الفقراء ሀብታሞች ለድሃዎች ማዋስ ግዴታ አለባቸው ብለው من اختياراته الفقهية ዓሪያ ግዴታ ነው على الأغنياء የሚለውን ይመርጣሉ ይባላል ሸይኹል ኢስላም እብኑ ተይሚያ። ካለህ እንግዲህ ገንዘብ አለህ፣ አላህ ነው የሰጠህ፣ ማዋስ ግዴታ አለብህ። ምክንያቱም አላህ سبحانه وتعالى ያመጣው في معرض እንግዲህ ሪያ የሚያረጉ ሶላታቸውን የሚዘናጉ ከሶላታቸው ብሎ ከዛ من أوصافهم ويمنعون الماعون እቃ የማያውሱ የሚከለክሉ ዘም እያረገ ስለሆነ ይህንን ያሉ አሉ። أكثر العلماء على أنها مستحب. طيب عن سمرة بن جندب رضي الله عنه قال قال رسول الله صلى الله عليه وسلم على اليد ما أخذت حتى تؤديه. رواه أحمد والأربعة وصححه الحاكم. ضعيف الجامع 3737 ሐዲስ ነው ይላል። እንግዲህ ይሄ ሪዋያ من رواية الحسن عن سمرة ነው ይላል። الحسن البصري عن سمرة بن جندب. طيب في سماعه كلام አለ ብለዋል። ሰምቷል ወይ አልሰማም ወይ ይለያያሉ አይማዎች። ከዛ አልፎ ደግሞ ከሰሙራ ሲያወሩ ሐሰን በዓንዓና ነው ያወሩት እንጂ ሐደሰኒ ወይ ሰሚዕቱሁ ብለው አላወሩም ይሉና ሐዲሱ እንደ አይነት ከላም አለበት። እዚህም ضعيف رواه أحمد 5ኛ 8 እና 12 13 ይላል። ወአቡ ዳውድ 3561 والنسائي في الكبرى 3ኛ 4 11 والترمذي 1266 وابن ماجه 2400 والحاكم 2ኛ 47 من طريق الحسن عن سمرة به وزادوا إلا النسائي وابن ماجه ثم نسي الحسن فقال هو أمينك لا ضمان عليه. وقال الترمذي هذا حديث حسن صحيح. قال الحاكم صحيح على شرط البخاري. እንግዲህ صحيح على شرط البخاري ነው አሉ ሐኪም። ያንን አንዓነተ ሐሰንና ሰማዑ الحسن عن ሰሙራን ግምት ባለማስገባት ነው ይሄን አሉት ተብሏል። على كل الأحوال ሐዲሱ የሚለው ምንድነው? ሰሙራ እብኑ ጁንዱብ የተሰኘ ሰሐቢ ነው የሚያስተላልፈው رضي الله عنه. قال ሰሙራ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል፣ على اليد በእጅ ላይ አለባት አሉ። ዋናው ስራ የምንሰራው ማንኛውንም ስራ በእጃችን ስለሆነ ነው። على اليد የጃር መጅሩር ይባላል፣ خبر مقدم። ما أخذت የያዘችው ነገር አለባት። ما እንግዲህ موصول اسمي ሆኖ مبتدأ مؤخر ነው። أخذت የሚለው ጁምላው صلة ይባላል። ለማ والعائد حذف لكونه فضلة ما أخذته ነበር። حتى تؤديه ያንን የያዘችውን ነገር እስከምትመልሰው ለባለቤቱ እስከምትሰጠው ድረስ አለባት አሉ። እንግዲህ አንድ ነገር ተውሰሃል፣ ዓርያ እዛ ውስጥ ይገባል። ሌላም አማና፣ ወዲዓ የመሳሰሉ ነገሮችም ይገባሉ። ዓርያንም ስለሚያካትት ነው ባቡል ዓርየት ላይ ይህንን ሐዲስ ያመጡት ኢብኑ ሐጀር ረሂመሁላህ። እንግዲህ አንተ ቅድም እንዳልነው የሚዋዋሷቸው ዕቃዎች አሉ። ከነዛ ዕቃዎች አንድ ዕቃ ተውሰህ ከሆነ ያ የተዋስከው ዕቃ ባንተ ላይ አለብህ፣ እስከምትመልሰው ድረስ ኃላፊነቱ አለብህ ነው። መመለስ ግድ ይልሃል። አጋጣሚ እንኳን አገኘሁ ብለህ ወደ ሌላ ነገር ማድረስ የለብህ። ከዛሊከ የተዋስከው ዕቃ ልክ እንደ ዕቃህ ማየት አለብህ። ዕቃህን የምታስቀምጥበት ቦታ ነው ማስቀመጥ ያለብህ። የተውሶ ነው ያንተን ጥሩ ቦታ ዘግተህ የተውሶውን ያ ተፍሪጥ አረክ ይባላል፣ ትከፍላለህ። ቢጠፋ ተፍሪጥ ካረክ ወደ ዶማኑ እንገባለን። ወደፊት የሚመጡ ሐዲሶች ላይ ሰውየው ተውሷል አንድ ዕቃ አሚን ነው አይከፍልም የሚሉ አሉ። ወደፊቱ ሐዲስ ላይ ይመጣል ቢጠፋ ማለት ነው። አይ ተፋሲል ያስፈልገዋል ያሉ አሉ። ወሆ ራጅሕ ተፋሲል ያስፈልጋል። የተዋስከውን ዕቃ የሆነ ሼኽ ነበር ሐፊዘሁላህ አለ በህይወት አሁን ደረሶችን ያያል። ድሮ እንግዲህ ያሸባብ የሚቀራው ቅራት እንደዚህ መጥቡዕ ነገር አይደለም፣ በመድ የሚጻፍ ነገር ውሃ ጠብ ካለበት ይበላሻል። ጽሁፉ ምን ይሆናል? ይቀልጥና ይጨማለቃል። እና ደረሶችን ያያል። ካፊያ እያካፋ ከሆነ ስንቀራ ጠብ ጠብ ሲል ወደ ቤት ወደ መስጊድ ቶሎ ከገቡ እነዚህ ሰዎች የያዙት የራሳቸውን ኪታብ ነው ይላል። እዛው እያካፋ ኪታቡን ገልጠ ሲቀራ ካየው ምን ይላል? ያንተ የያዝካት ኪታብ የተውሶ ናት ይላል። በዚህ ያውቅ ነበር። ምክንያቱም የሱ ቢሆን ዝናብ አያስመታውማ፣ የሰው ከሆነ ቢሻ። ስለዚህ እንደዚህ ማድረግ የለብንም። ከተዋስክ የማዋስ ሁክም ቅድም አሳልፈናል።
የተዋስከው ገንዘብም ባንተ ላይ አማና ነው። ልክ እንደ ገንዘብህ አድርገህ መጠበቅ ግደታ ዋጅብህ ነው። على اليد ما أخذت حتى تؤديه. الحديث الإمام أحمد في المسند وكذلك أصحاب السنن الأربعة ዘግበውታል ይላል። الإمام الحاكم صحيح ነው على شرط البخاري ብለዋል ተባለ። لكن سماع الحسن عن سمرة وكذلك روايته بالعنعنة እሱ ላይ ነው ችግር ያለው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أد الأمانة إلى من ائتمنك ولا تخن من خانك. رواه أبو داود والترمذي وحسنه وصححه الحاكم واستنكره أبو حاتم الرازي. الحديث صحيح الجامع ላይ 240ኛ ሐዲስ ነው ይላል። صحيح الجامع ያለው ሰው እንግዲህ ያያል። እዚህም صحيح رواه أبو داود في سنن أبي داود 3525ኛ ሐዲስ والترمذي 1264ኛ ሐዲስ بسند حسن وقال الترمذي حسن غريب። ስለዚህ ሐዲሱ እንግዲህ ላብሪ ሲሐ ደርሷል እያሉ ነው። ሰሒህ ነው። ምንድን ነው የሚለው ሐዲሱን? አቡ ሁረይራ ረዲየላሁ ዐንሁ ናቸው የሚያስተላልፉት። ቃለ አቡ ሁረይራ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል አሉ። አድል አማነተ አማናን አድርስ ስጥ፣ ኢላ መን ኢተመነክ ወደ አመነህ አካል አማናን አድርስ። እንግዲህ ይሄ ቅድም እንዳልነው ባቡል ዓርያ ላይ እያመጡት ነው። ሰውየው ሲያውስህ አምኖ ነው ያዋሰ፣ ዓርያንም ያካትታል እያሉ ነው። ስለዚህ አምኖ አውሶሃል ወይም አምኖ አማና አስቀምጦብሃል ወይ አደራ አስቀምጦብሃል። ያመነህን አካል አማናውን ወደሱ ማድረስ አለብህ። አድ የሚለው እንግዲህ ፊዕለል አምር ነው። ሙዕተል ሲሆን መጨረሻው ሐርፈል ዒላ ሲሆን علامة الجزم የሚሆነው ወይ ደግሞ አምሩ መብንይ የሚሆነው على حذف حرف العلة ነው የሚሆን። ስለዚህ የአዋ ተጥላ ነው። አዲ አዳ ዩአዲ ነበር። ያኢቱ እንግዲህ فعل الأمر يجزم أو يبنى على ما يجزم به مضارعه ስለሆነ ያኢቱ ተጥላለ አምር ነው። والأمر يدل على الوجوب ብለናል። ሷሪፍ ካለል አማና አንተን ወዳመነህ አካል አድርስጥ አሉ። ولا تخن من خانك ደግሞ ነህ ይባላል። ላ የምትባለው እንግዲህ ናህያ ስትሆን ትጀዝማል። ولا تخن ተኹኑ ነበር የሚሆነው ላ ባትመጣ ኑኑ ላይ ዶማ ይኖር ነበር። بين الخاء والنون ደግሞ ዋው ይኖር ነበር። አሁን ላ ስትገባ ኑኑን ስለምትሰክነው ኑኑ ሲሰከን ዋው ጋር ሁለት ሳኪኖች ስለሚገናኙ ኑኑ للجازم ይሰከናል፣ ዋው ደግሞ لالتقاء الساكنين ወድቆ ولا تخن አትክዳ፣ من خانك የከዳህን አትክዳ። ይሄ አማና የሰጠህ አካል እንኳን ከለታት አንድ ቀን ከድቶህ ቢሆን እንዲህ አድርጎኛል ብለህ አንተ ምን አታርገው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አትክደዋል። አማና ያመነህን ሰው አማና አድርስ፣ የከዳህን ሰውየውም አማና አድርስ ነው። በተዘዋዋሪ የከዳህን አትክዳ። እንግዲህ መስአለተ ዘፈር የሚባል ካሁን በፊት አንስተናል። እዚህ ትገባለች ወይ አትገባም፣ አራጂሕ አትገባም ብለናል። መስአለተ ዘፈር ካሁን በፊት ተሰፊው አይተናታል። ስለዚህ እዚህ ሐዲስ ውስጥ ምን ይካተታል? ዓርያ ይካተታል። ተውሰህ ከሆነ ያንን የተዋስከውን ገንዘብ ለሐጃ ነው የተዋስከው ዕቃውን፣ ያ ሐጃህ እንዳለቀ ጀዛከ ላሁ ኸይረን ብለህ እንግዲህ ቢላ ዒወድ ነው መንፈዓ ተምሊክ የሚደረገው ብለው አርፈውልናል። የሚፈልገው ነገር የለም እሱ ዒወድ ስለሌለው ነው ዓርያም የተባለው ተብሏል። ሐጃህን አውጥተህ ስትጨርስ ወደዛ አምኖ ወደ ሰጠህ ሰውዬ ማድረስ አለብህ። አማናም ከሆነች አማናህንም መመለስ አለብህ። وعن يعلى بن أمية رضي الله عنه قال قال لي رسول الله صلى الله عليه وسلم إذا أتتك رسلي فأعطهم 30 درعا. قلت يا رسول الله أعارية مضمونة أم عارية مؤداة؟ قال بل عارية مؤداة. رواه أحمد وأبو داود والنسائي وصححه ابن حبان. سلسلة الصحيحة 63ኛ ሐዲስ ነው ይላል። طيب እዚህም صحيح رواه أحمد في المسند አራተኛ 222 ይላል። وأبو داود 3566 والنسائي في الكبرى ሶስተኛ 409 وابن حبان 1173ኛ ሐዲስ። እንግዲህ የዕላ እብኑ ኡመያ፣ ኡመያ አባቱ ነው። የዕላ እብኑ ሙንያም ይባላል ተብሏል። من بني تميم፣ ተሚሚ ነው። አቡ ሰፍዋን ይባላል። እሱ የሚያስተላልፈው ሐዲስ ነው። ምን ይላል? قال لي رسول الله صلى الله عليه وسلم የአላህ መላእክተኛ ለእኔ እንዲህ አሉኝ አሉ። إذا أتتك رسلي እኔም ምልካቸው የእኔ መላእክተኞች ወደ አንተ የደረሱ የመጡ ጊዜ فأعطهم 30 درعا 30 ድርዕ ስጣቸው። ተውሶ ነው እንግዲህ ድርዕ የሚባለው እንግዲህ የብረት ቀሚስ እያሉ ይፈስሩልናል። እንግዲህ ሲልሲላ እንደዚህ በሰንሰለት ምን እያደረጉ የብረት ቀሚስ ይለብሳሉ። ይሄ ቀስት ብሎም ደግሞ ሩምሕ ይሄ ሰይፍ የሚባለው እንዳይመታቸው የሚከላከሉበት የብረት ቀሚስ ድርዕ ይባላል። ስለዚህ እኔ የምልካቸው ሰዎች አሉ። እነሱ ሲመጡ 30 የብረት ቀሚሶች እነሱን ስጣቸው አውሰኝ ነው እያሉ ያሉ። ስለዚህ ስትዋስ ደግሞ ራስህ በአካል ሄደህ መቀበልም ትችላለህ፣ ሰው ወክለህም መዋስ ትችላለህ ማለትንም ከዛ ሐዲስ እንረዳለን። ስትዋስ የግድ አንተ መሄድህ ሸርጥ አይደለም። ኢላ አን የሽተሪጣ አልሙዒር የሚያውሰው ሰውዬ ራሱ ይምጣ ለሱ ነው የምሰጠው ካለ ምን ማለት አለብህ? ራስህ መሄድ አለብህ። አለዛ ወክለህ መዋስ እንደምትችል ሐዲሱ ይመራል። ጠይብ ቁልቱ ይህን ሲሉኝ ምን አልኩ ይላል ያዕላ ብኑ ኡመያ፣ ያ ረሱለላሂ አንተ ያላህ መላእክተኛ ሆይ አዓሪየቱን መድሙና አው ዓሪየቱን ሙአዳ፣ ይሄ ተውሶ የሚሉት ነገር ቢጠፋ የሚከፍሉኝ ነው ወይስ ደግሞ ድርዑ ካለ ራሱ ነው እንጂ የሚመለሰው ቢጠፋ አይከፈልም ወይ ብዬ ብጠይቃቸው ቃለ በል ዓሪየቱን ሙአዳ አሉ። አይ መድሙና አይደለችም፣ እኛ እንደ ራሳችን ዕቃ እንጠቀመዋለን ብሎ ግን ከጠፋብን ሲኖር ነው እንጂ ምንሰጥህ ካለ ዕቃ እንመልስልሃለን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከጠፋ ምን አናደርግልህም አሉ፣ አንከፍልም አሉ። እንግዲህ ከዚህ የተነሳ አይማዎቻችን ተኻለፉ። ወደፊት የሚመጣ ደግሞ አለ የሶፍዋን ብኑ ኡመያ ሐዲስ፣ እሱን አይተን ወደ ተርጅሁ እንሄዳለን። የአሁኑ ሐዲስ ምንድን ነው የሚለው? ይከፈለኛል ወይ ቢጠፋብኝ? ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? አይ ሲኖር ዕቃ ይመለስልሃል እንጂ መድሙን አይደለም። الحديث الإمام أحمد وكذلك أبو داود والنسائي ዘግበውት ابن حبان البستي في صحيحه صحيح ነው ብለውታል። وفي السلسلة الصحيحة ቁጥር ዘክረን እንግዲህ الإمام الألباني صحيح ነው ብለውታል ብለዋል። طيب وعن صفوان بن أمية رضي الله عنه أن النبي صلى الله عليه وسلم استعار منه دروعا يوم حنين. እንግዲህ አልሰለመም ነበር ሰውየው በዛ ሰዓት። فقال أغصب يا محمد፣ ሳይሰልም ነው ይሄንን የሚል። قال بل عارية مضمونة. رواه أبو داود والنسائي وصححه الحاكم. السلسلة الصحيحة የቅድም እንግዲህ 630 ነው፣ 63 ብያለሁ መሰል 630 ነው የሚለው። የአሁኑ ደግሞ ከዛ ቀጥሎ ያለ ሐዲስ ነው፣ 631ኛ ሐዲስ። رواه أبو داود والنسائي وصححه الحاكم. صحيح رواه أحمد ሶስተኛ 401 وأبو داود 3562 والنسائي في الكبرى ሶስተኛ 410 وهو صحيح بطرقه وشواهده. ብዙ መንገዶችና ብዙ ሸዋሂዶች ስላሉት በነዛ ሳቢያና በነዛ ምክንያት ሐዲሱ صحيح ነው። وأخرج له شاهدا ضعيفا عن ابن عباس የኢብኑ ዓባስ ባይሆን ضعيف جدا رواه الحاكم ሁለተኛ 47 وفي سنده متروك كما أن في متنه مخالفة أخرى ሻሂድ ይሆናል ባይሆን እሱ في نفسه ሻሂዱ صحيح አይደለም ማለት። ይሄ ደግሞ የሚለው እንግዲህ ሶፍዋን እብኑ ኡመያ እብኒ ኸለፍ እብኒ ወህብ አልጁማሒ ሲራው ላይ በሰፊ ያሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም ፈትሑ መካን አላህ ሲያጎናጽፋቸው እንዲረሸኑ የወሰኑባቸው ግለሰቦች ነበሩ፣ ብዙ ነበሩ። ይሄ ሶፍዋንን እንግዲህ ከነዛ አልተመደበም።
ላኪን ሚን ሰናዲድ ቁረይሽ ስለነበረ፣ ረኢስ ስለነበረ፣ ብዙ አስቸግሮ ስለነበረ ያው ሙሐመድ መጣ ሲባል ሸሽቶ ነው። እዛ ወደ የመን ባሕር አልአሕመር ደርሶ ነበር ብለናል ሲራው ላይ ስንናገር። እዛ ሄዶ እንግዲህ ቂሳውን አጭሩ እንትን ስንለው ሰዓት ስለሌለ ሰፊና ጋልቦ እንግዲህ ወደ ሀበሻ ሊመጣ ነው በታንኳ። እዛ ላይ ባለ ሰፊና አሁን ባህር ልትገቡ ነው፣ ሰፊና ላይ ከገባን ማዕበል ሊመጣ ይችላል። ማዕበል በሚመጣ ሰዓት ይህንን ድረስልኝ የምትሉትን በዚህ በዚህ ያለውን እንዳትጠሯል። እዛ ላይ አላህ ብቻ ነው ነፃ የሚያወጣን። ችግር ካጋጠመን አላህን ብቻና ብቻ እንድትጠሯል። ሶፍዋን ገረመው። ይህ ሰውዬ ምን እያለ ነው? ስለዚህ ችግር ላይ የሚደርስልን እሱ ብቻ ከሆነማ ማንኛውም ሰዓት ላይ ታዲያ ማን አለ? የድሮ ሰዎች ያሻው የሚሰሙትን ነገር ያስተጋባሉ። እኛ አሁን ብዙ አጅብ ላይ ነው የደረስነው። እየሄድክ ሰው ጋር ትላተማለህ፣ እንዴት ተላተምክ ራሱ አታውቀውም። ወላሂ እንደዛ ነው መርካቶ። ሰው እየሄደ ሰው ጋር ይጋጫል እኮ፣ እየገጨው መግጨቱን አያውቅም። ምን ይባላል አሁን? ምን ደረጃ ላይ ደረሰ? እንደዚህ ሲለው ፈፊመ الخلاف مع محمد፣ ነገሩ እንደዚህ ከሆነ ሙሐመድ ጋር ኺላፌ ምንድን ነው ታዳ? ሙሐመድስ የሚለው ምንድን ነው? ተጅሪድ ተውሂድ እኮ ነው ነቢያችን ሰለላሁ ዐለይሂ ወሰለም ቁሉ ላ ኢላሃ ኢለላህ ቱፍሊሑ። ይህን እያመሳሰለ እያምታታ እያለ አልሙሂም ነቢያችን ሰለላሁ ዐለይሂ ወሰለም ሶፍዋን እኮ ሸሽተዋል ሲባሉ አይ ኡዕጢህ ልአማን ቢመጣ ምንም አላረገውም ብለው እብነ ዓሚህ ነበር እንግዲህ ሚን በኒ ጁመሕ ነው፣ ዑመይር የተሰኘ ሳሐቢ ነበር። እሱን የሆነ ምልክት አስይዘው ሂድና ጥራዋል፣ ሂድና ጥራው ምንም አላረገውም አሉ። ያንን ምልክት ይዞ ከነቢያችን ሰለም ኢማማቸውን ነው ይባላል፣ ሌላም ነው ይባላል። ሄዶ እዛ ደረሰበትና ሙሐመድ አማን ሰጥቶሃል፣ 2 ወር ምርጫ አለህ ብሎሃል፣ ና ሲለው ምልክት እፈልጋለሁ ዝም ብዬ አልሄድም አለ። ይኸው ይህን ምልክት ሰጥቶኛል ብሎ ሲያሳየው ግመሉን ጋልቦ መጣ። እዚህ ሁነይን አካባቢ እያለ ደረሰባቸውና ጠየቀ። ግመሉ ላይ ሆኖ ለ2 ወር አማን ሰጥተኸኛል ያ ሙሐመድ ሲላቸው እንዚል አባ ወህቢን አሉ። እንግዲህ አቡ ኡመያም ይባላል፣ አቡ ወህብም ይባላል። ሁለት ኩንያ አለ። ውረድና እንነጋገር ሲሉት አይ ሳላውቅ መሲሬን ሳላውቅማ ከግመሌ ላይ አልወርዳትም አለ፣ አልወርድም አለ፣ አልወርድም አለ። መልስ ስጠኝ። 2 ወር ሳይሆን 4 ወር ሰጥቼሃለሁ አማን አሉት። እንግዲህ ያ ያለው ስንት ነበረ? 2 ወር ነበር። 4 ወር አማን ሰጥቼሃለሁ። 4 ወር ውስጥ ማስተንተን ትችላለህ፣ ከተመቸህ ካመንክበት እስልምና ውስጥ ትገባለህ፣ ካላመንክ አልሙሂም ሲሉት ወረደ። እንግዲህ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሳይሰልም ሑነይን ተሳትፏል ይባላል፣ ጣኢፍ ተሳትፏል ይባላል። ሚነል ሙአለፋ ነበር። እዛ ከተሰጡት እንግዲህ መቶ መቶ ከተሰጡት ተሰጥቶ ሲያበቃ ሌላ አይኑ ሲቃብስ ሲያዩት ደግሞ እዛ አካባቢ የነበረ ብዙ ፍየል ፈለከው እንደ አባ ወህብ ሲሉት አዎን አለ፣ ውሰደዋል። ቀጤ ሚነል ገነም እና እዛ ላይ እሱ هذه لا تسمح بها إلا نفس ነቢ ብሎ ሲሰጠው አመነ። ይህን ማድረግ ነቢይ ያልሆነ ሰው ይህንን ሁሉ አይለግስም። አንተ የአላህ ነቢይ ነህ እመሰክራለሁ ረሱል ለመሆንህ ብሎ ሶፍዋን ሰለመ። ግን እነዚህን ድሩዖቹን ሲዋሱት አልሰለመም ነበር ገና። ምን አለ? አነ ነቢየ ሰለላሁ ዐለይሂ ወሰለም እስተዓረ ሚንሁ ድሩዓን የውመ ሑነይን። እንግዲህ ድሩዖቹ ብዙ ናቸው፣ ወደ 80 የሚሉም አሉ፣ 100 ያደረሷቸው አሉ። እነዛ ቅድም ያልናቸው የድርዕ ጀምዕ ነው ድሩዕ። የሑነይን ዘመቻ ዕለት ከኔ ተውሰዋል ድሩዕ ይላል። ምን አልኳቸው ይላል። ፈቃለ አገስቡን ያ ሙሐመድ፣ እየቀማኸኝ ነው ወይ አልኳቸው። ልትቀማኝ ነው ወይ? በተውሶ ምክንያት አድርገህ ልትወስድብኝ ነው ወይ? ገስብ እንግዲህ ይመጣል ራሱን ችሎ የሚቀጥለው ደርሳችን ነው። ቅሚ ነው ወይ አለ። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? በል ዓሪየቱን መድሙና፣ ላ ተውሶ ነው ቢጠፋም ምን እናደርጋለን አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ እንከፍላለን አሉት። የዛ የዕላ ብን ኡመያ ምን ብለውት ነበር? ያ ደግሞ ዓሪያ ሙአዳ ነው ብለው ነበር። ከዚህ የተነሳ እንግዲህ አይማዎችን በጣም ምናሉ ተኻለፉ። የተዋሰ ሰው መክፈል አለበት ከጠፋሉ ሙጥለቀን። አይ ሌሎቹ ደግሞ ይሄ ሸርጥ ነው፣ ሶፍዋን እብኑ ኡመያ ላይ እከፍላለሁ ብለው ሸርጠዋል። ሲያውስህ ከጠፋብህ ትከፍለኛለህ ካለ ትከፍላለህ አሉ። እዛ ላይ የዓላ ብኑ ኡመያ ሐዲስ ላይ አልከፍልም ብለው ሸርጠዋል። ቢጠፋም አልከፍልም ብለህ ከተስማማህ አልሙስሊሙን ዓላ ሽሩጢህም የሚል ሐዲስ አለ። ስለዚህ በዚህ የፈሰሉ ሰዎች አሉ። ወተሕቂቅ ብዙዎቹ ያረጀሑት وهو اختيار شيخي الإسلام ابن تيمية وابن القيم وكذلك السعدي رحمهم الله جميعا ዓሪያ የሚባለው ነገር አይከፈልም ኢላ ብሸርጠይን። እንግዲህ ተውሰሃል፣ አማና ነው እየተባለ ነው። አንተ ተዓዲ ካላረክ እዛ ተዋስከው ገንዘብ ላይ ድንበር አልፈህ ሁን ብለህ ካላበላሸኸው ካላጠፋኸው ወይ ደግሞ ተቅሲር ካላረክ ተፍሪጥ ይባላል። ቅድም እንዳልነው ማታ ልትተኛ ስትል ያንተን ዕቃ መረጥ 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 አድርገህ መጋዘን አስገባ። የዛን ያዋሰህን ሰውዬ ዕቃ የት ታውከው? ውጭ ታውከው፣ ሰው ወሰደው ወይ ጠፋ። ይሄ ሙፈሪጥ ትባላል። የተዋስከውን ዕቃ እንደ ራስህ ዕቃ አድርገህ መጠበቅ ግዴታ ነው። ተዓዲ ካላረክ ተፍሪጥ ካላረክ ምን አታረግም እያልን አትከፍልም። ከነዚህ ከሁለቱ አንዱን ካረክ ትከፍላለህ። ሙጥለቀን አይከፍልም የሚሉ አሉ፣ ሙጥለቀን ይከፍላል የሚሉ አሉ። እንግዲህ ሙጥለቀን ይከፍላል ከሚሉት من الأئمة الكبار መዝሀብ الإمام أحمد ዓሪያ ይከፈላል አሉ። ሰውየው ተዓዲም ቢያረግም ባያረግም ቢጠብቀውም ባይጠብቀውም ተውሶ ከጠፋበት وكذلك الشافعي። لكن አሐዲሶቹ እነዛ አሁን ያልናቸው የሚመሩት በሸርጥ ላይ ስለሆነ احتمال ስላላቸው إذا تطرق الاحتمال بطل الاستدلال ይላሉ። ስለዚህ መዋዋስ አለብን። እንግዲህ የጅምሁሮች አባባል ሙስተሐብ ነው ብለናል። بعض الأئمة على الوجوب ፈስረውታል ብለናል። ሰው ሲጠይቀን ማዋስ፣ ስንዋስ ደግሞ የምንዋሰውን ዕቃ እንደ ራሳችን ዕቃ አድርገን መጠበቅ ዋጅባችን ነው። ያንን ካላረግን ቢጠፋ እንዳጋጣሚ መክፈል ስለሚኖርብን ተፍሪጥ ተቅሲር ካረግን ወደ መክፈል ስለምንሄድ ተውሶ መዋዋስም ይኖርብናል። ምንዋሰውን ዕቃም ደግሞ የራሳችን ዕቃ አድርገን ማየት ይኖርብናል። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና